ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በእግዚአብሔር ፍጹም ሰላም ሰላምታችን ይድረሳችሁ። ይህ ኢቲአርቲ ሚዲያ ነው። ሰዓቱ ልዩ የእንግዳ ጊዜ ነው የምንገኘው። እንግዲህ በዚህ በልዩ እንግዳችን ወደ ምዕራብ አርሲ ሻሸመኔ ከተማ እንጓዛለን። እዛ አንድ ታላቅ ፕሮጀክት አለ። ያንን ፕሮጀክት አስመልክቶ እንግዶችን ስቱዲዮ ድረስ ጋብዤላችኋለሁ። ቆይታ እናደርጋለን። እንግዶቼ እነማን ናቸው፣ ይዘታችን ምንድን ነው የሚለውን ከቆይታ በኋላ እንነጋገራለን። አሳውቃችኋለሁ። አብራችሁን ቆዩ። ሰላም። ተመልሰናል ተመልካቾቻችን። ይህ ኢቲአርቲ ሚዲያ ነው። ሰዓቱ ልዩ የእንግዳ ሰዓት ነው። እንግዲህ እንዳልኳችሁ ምዕራብ አርሲ ዞን ወይም ልዩ የሀገረ ስብከት መቀመጫዋ መንበረ ጵጵስናዋ ሻሸመኔ ከተማ ላይ እየተገነባ ያለ እጅግ ግዙፍ የአባታችን የምንወደው መልአክ የመልአኩ የቅዱስ ሚካኤል ህንፃ ቤተ ክርስቲያን አለ። ያ ህንፃ ቤተ ክርስቲያን እየተገነባ ነው የሚገኘው። ኮሚቴዎቹ በዚያው በሻሸመኔም በዚህም በአዲስ አበባ አጠቃላይ የቅዱስ ሚካኤል ወዳጆች ይህን ህንፃ ቤተ ክርስቲያን ጨርሶ ለአገልግሎት ለማብቃት ርብርብ እያደረጉ ነው። አሁን ከፊታችን ግንቦት 28 ደግሞ እጅግ ታላቅ የሆነ የገቢ ማሰባሰቢያ በኢንተርኮንቲኔንታል ሌግዠሪ ሆቴል ይከናወናል። እንግዲህ ከቀኑ 10 ሰዓት ተኩል ጀምሮ። ያንንም አስመልክቶ ህንፃ ቤተክርስቲያኑ አሁን ያለበትን ሁኔታ፣ ኦርቶዶክሳውያን በዚህ ጉዳይ ላይ በመላው ዓለም ያለን ምን ማድረግ እንደሚገባን ሁለት እንግዶችን ወደ እናንተ ይዤላችሁ ቀርቤያለሁ። እንግዶቼን አስተዋውቃችኋለሁ። ወንድማችን ዲያቆን አዳነ ገቢ በአዲስ አበባ የአስተባባሪ ኮሚቴ አባል፣ እንዲሁም ደግሞ ወንድማችን መምህር ዮሐንስ ወልዴ የህንፃ አሰሪው ኮሚቴ በሻሸመኔ ሰብሳቢ ናቸው። ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም። እንግዲህ እጅግ በጣም እየተለፋበት ያለ የሚገኘው የሻሸመኔ ደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን እንግዲህ አንጋፋ ቤተክርስቲያን ነው። ከሻሸመኔ ምስረታ ጋርም ይያያዛል። ከተማውም የሻሸመኔ ቅዱስ ሚካኤል ቤተክርስቲያንን ተንተርሶ ነው የተመሰረተውና ዋና ከተማውንም ትልቁን ከተማ የምናገኘው ቅዱስ ሚካኤል ዙሪያ ነውና ይሄ አንጋፋ ህንፃ ቤተክርስቲያን እንግዲህ ረጅም ዘመን የድሮውን ቤተክርስቲያን አስታውሰዋለሁ። በኖህ መርከብ ቅርጽ በነበረች ቤተክርስቲያን ለረጅም ዘመን አገልግሎት ሲሰጥ ቆይቷል። አሁን ህንፃ ቤተክርስቲያኑ ግንባታ ተጀምሯል። እንደ ወደ ህንፃ ቤተክርስቲያኑ ግንባታ ከመሄዳችን በፊት እንግዶቻችን ተመልካቾቻችንን ሰላምታ ስጡና ከማን ልጀምር? ከዲያቆን አዳነ ልጀምርና የነበረው ወደ ኋላ የሻሸመኔ አገልግሎትን በተመለከተ አሁን ምዕራብ አርሲ ተብሎ ራሱን ችሎ ሀገረ ስብከት ከመሆኑ በፊት በብፁዕ አባታችን በአቡነ ጎርጎርዮስ ሀገረ ስብከት ስር ነበርና ስድስት አድባራት በአንድ ላይ ነበር በአንድ ሰበካ ጉባኤ እና የድሮውን አገልግሎት በተመለከተ ሻሸመኔ ላይ ያለውን የህዝበ ክርስቲያኑን ተሳትፎ የአገልጋዩን ተሳትፎ በተመለከተ እንደው የተወሰነ ነገር ምስረታውን አስመልክቶ።
እሺ፣ አመሰግናለሁ። በቅድሚያ በዚህ መድረክ ስለ ታላቁ መልአክ ስለ ቅዱስ ሚካኤል ህንፃ ቤተክርስቲያን እንድንናገር እንድንመሰክር ያቆመን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደተገለጸው ይህንን ታላቅ የገቢ ማሰባሰቢያ ቴሌቶን ለማድረግ ከተሰበሰብንበት ጊዜ ጀምሮ በርካታ ስራዎች እየሰራን በበርካታ ርቀቶች እየሄድን ነው የምንገኘው። እንግዲህ ወደኋላ መለስ ብለን የቅዱስ ሚካኤልን ታሪካዊ አመጣጥ ለማንሳት እንግዲህ ቀዳሚ አባቶቻችን እንደሚነግሩን ራሷ ሻሸመኔ ከተመሰረተች ወደ 100 ዓመት አካባቢ አስቆጥራለች። ከግማሽ በላይ እድሜውን ቅዱስ ሚካኤል ቤተክርስቲያን በከተማው ላይ ታሪክ ያለው ደብር ነውና አስቀድሞ ህንፃ ቤተክርስቲያኑ ከመሰራቱ አስቀድሞ በሳር ቤት አህዮ ሚካኤል ተብሎ ቅዱስ ሚካኤል ይከበር እንደነበረ ታላላቅ አባቶች በሕይወት ያሉም ጭምር የሚናገሩት ሀቅ ነው። በኋላ ላይ ከዚህኛው ህንፃ አስቀድሞ የነበረው ቤተክርስቲያን ተሰርቶ በወቅቱ ንጉሱ ጭምር በአካል ተገኝተው እንደመረቁት እንደተገኙ ቤተክርስቲያኑ እንደጎበኙ ታሪክ ያስረዳል። በኋላ ላይ እግዚአብሔር በፈቀደ ሰዓት በተለይ በብፁዕ አባታችን አቡነ ጎርጎሪዮስ መልካም ፈቃድ በወቅቱ በነበሩት ሊቀ ስዩማን ቆሞስ አባ ኪዳነ ማርያም አማካኝነት ህንፃ ቤተክርስቲያኑ በአዲስ መልክ እንዲሰራ ሀሳብ ቀርቦ ይሄ ደግሞ ምዕመኑ ይፈልገው ስለነበረ፣ ምክንያቱም ቅዱስ ሚካኤልና ሻሸመኔ ያላቸው ትስስር በቃላት የሚገለጽ አይደለም። በነገራችን ላይ ለሻሸመኔ ብቻ ሳይሆን በዙሪያው ላሉ በባሌም በደቡብም ባለው በአጠቃላይ እንደ ዋና መዳረሻ ሆኖ ቅዱስ ሚካኤል ለባለ ንግስ ከሁሉ ቦታ ላይ የሚመጣበት ቦታ፣ በሰንበት ትምህርት ቤት ምስረታ በአጠቃላይ እስከ ደቡብ ላለው የሰንበት ትምህርት ቤቶች ምስረታ ፈርቀዳጅ የነበረው የሻሸመኔ ቅዱስ ሚካኤል እንቅስቃሴ ነው። በጉባኤም ቢሆን በተለይ እንደዚህ ጉባኤዎች በማዘጋጀት ሂደት ላይ ቀድሞ የነበሩ ጠንካራ የቤተክርስቲያን አስተዳዳሪዎችና ሰባኪያን ወንጌል በቦታው ላይ ስለነበሩ ሰፊ የወንጌል እንቅስቃሴ የሚደረግበት እጅግ በጣም የባለ ንግሱም ቢሆን ታላቅ ብዙ ሕዝብ ተገኝቶ የሚከበር ደብር ነውና ቅዱስ ሚካኤል ለከተማው ባለውለታ ሞገስ የሆነ፣ ቅድም አንተም እንደገለጽከው በከተማው መሀከል ላይ እንደመገኘቱ መጠን መሀከል ላይ ሆኖ ከተማዋን የሚጠብቅ ለከተማዋ ሞገስ የሆነ በብዙዎቹ በእምነቱ ተከታዮች ብቻ ሳይሆን ከእምነቱ ተከታይ ውጭ ባሉት እንኳን ጭምር በስስት የሚታይ የከተማዋ ጌጥ የከተማዋ መከታ ነው ማለት ይቻላል። እና አሁን ደግሞ እግዚአብሔር ፈቅዶ በአይነቱ ልዩ የሆነ ህንፃ እንዲሰራ ቅድም በጠቀስኳቸው አባት አሳሳቢነት ጠንካራ የሆነ ሰበካ ጉባኤ ማን ነው ህንፃ አሰሪ ኮሚቴ በማደራጀት እንቅስቃሴ ከተጀመረ በኋላ በሚያስደንቅ ፍጥነት በሚያስደንቅ ርብርብ እየተሰራ አሁን ያለንበት ደረጃ ላይ ደርሷል ማለት ነው። አመሰግናለሁ።
መልካም። እንደው ምናልባት አሁን መልሼ አንተው ጋር ልምጣ ዲያቆን አዳነ። ቅዱስ ሚካኤል ቤተክርስቲያንን ስናስብ ብቻውን ተቋም ዩኒቨርሲቲ ነበር ማለት ይቻላል። እኔም ስለማውቀው ያለውን እውነታ፣ ምክንያቱም የራሱን አገልግሎት ተርፎ በዙሪያው ያሉ አገልግሎቶችን ከሰንበት ትምህርት ቤት ጭምር ወጥቶ የሚያገለግል የነበረ፣ ለሻሸመኔ አድባራትና ገዳማት ሰንበት ትምህርት ቤቶች በቋሚነት መደበኛ ኮርስ ይሰጥ የነበረ፣ እጅግ አንጋፋና ትላላቅ ሰዎች የወጡበት፣ ለምሳሌ እነ መምህር መጋቢ ሐዲስ ይልማ ቸርነትን ማንሳት ይቻላል። ነፍሱ ይማር። እነ ቅዱስ እነ ይትባረክም ከዛው ቅዱስ ሚካኤል የወጡ ናቸው። በኋላ ጊዮርጊስ ቢገባም እንዲሁም ደግሞ በአስተዳዳሪነት እና አባ ማርቆስን ዛሬ ብፁዕ አቡነ ማርቆስ የወጡበት እና በአገልግሎቱ ሰፊ ተደራሽ የሆነ ቤተክርስቲያን ነበረ። ህዝቡም በርካታውን ህዝብ የያዘ ደብር ነበር ቅዱስ ሚካኤል። እና አሁን ላይ ያለው እንቅስቃሴ በዛው መንገድ ነው። የሰንበት ትምህርት ቤቱም የደብሩም ያለው ተቋማዊ ዩኒቨርሲቲነቱ እንደው ህንፃ አልተገነባለትም እንጂ ዩኒቨርሲቲ ነው ማለት ይቻላል። እና ያንን ጠብቆ ነው ያለው አሁንም።
አዎ ትክክል ነው። በቦታው ላይ ብዙ አገልጋዮች እንደማገልገላቸው ከተማዋ ከፍተኛ የንግድ እንቅስቃሴ የሚካሄድባት ጠንካራ ምዕመናን እንደመኖራቸው ትኩረት ተደርጎ የነበረው እውነት ለመናገር ህንፃውን የመቀየር ህንፃውን የማደስ ስራ አልነበረም እና በዋነኝነት በሰው ልማት ላይ በወንጌል አገልግሎት ላይ ትልቅ እንቅስቃሴ በማድረግ ላይ ነበረ የብዙዎቹ ትኩረት የነበረውና ቅድም እንደገለጽከው በአስተዳዳሪነት የተመደቡ አባቶች ወደ ጵጵስና ያደጉበት ከአንድም ሶስት አባቶች ናቸው በቦታው ላይ ከአባታችን መላከመዊ አባ ገብረ ማርያም በኋላ ላይ አቡነ ያዕቆብ የተባሉት ከሳቸው ጀምሮ በዛ ቦታ ላይ በአስተዳዳሪነት የተሾሙ አባቶች ወደ ጵጵስና ያደጉበት፣ አዎ፣ እና አባታችን አቡነ ቶማስ አባ ቶማስ የነበሩ አቡነ ኤልያስ አሁን አቡነ ኤልያስ የምንላቸው እሳቸውን በዛ ቦታ ላይ አስተዳዳሪ የነበሩበት፣ እንዲሁም ደግሞ አቡነ ማርቆስ አባ ማርቆስ በፊት ስማቸው በኋላ ላይ ብፁዕ አባታችን አቡነ ማርቆስም በአስተዳዳሪነት የነበሩበት፣ ከዛም በኋላ የተፈራረቁ መምህራነ ወንጌልም እንዲሁ በከፍተኛ ደረጃ ላይ ሀገረ ስብከት ስራ አስኪያጅ የሆኑበትና በከፍተኛ ማዕረግ ዓለም አቀፍ አገልግሎት ላይ የገቡበት፣ ቅድም እንደጠቀስከው መጋቢ ሐዲስ ይልማ ቸርነት በዚህ አጋጣሚ ከፍተኛ ለሻሸመኔ መሰረት ከጣሉ የወንጌል አገልግሎት ካስፋፉ አባቶች መምህራን መካከል የምንጠቅሳቸው ናቸው። ዛሬም ላይ እነ መጋቢ ሐዲስ ድጋፌ ገብረ ሚካኤል የመሳሰሉ አሁንም በመምሪያ ላይ ያሉ ሌሎችም በርካታ አገልጋዮች ሰባኪያን ወንጌል እዛ አውደ ምሕረት ላይ እየተገኙ ያገለገሉ ናቸው። ከከተማዋ ደግሞ አድገው በሰንበት ትምህርት ቤት አድገው በከፍተኛ ትምህርት ተቋማት ውስጥ የተመርቀው አሁን በቤተክርስቲያን ትልልቅ ስፍራ ይዘው የሚያገለግሉ በርካታ አገልጋዮች አሉና በከተማዋ ላይ ማህበራዊ ሱታፌ በማድረግ በለቅሶ ቤት የነበሩ አገልግሎቶችን፣ ሀዘኖችን በማስረሳት በመተው፣ ጎጂ ባህሎችን በከተማው በማስወገድ በአጠቃላይ በክርስትና እንቅስቃሴ ትልቅ ስራ እንዲሰራ መሰረት የጣለው የቅዱስ ሚካኤል ቤተክርስቲያን ነውና ሰንበት ትምህርት ቤቱ በተለይ ከሳቴ ብርሃን ሰንበት ትምህርት ቤት በዚህ አጋጣሚ ዋነኛው ተዋናይ ነው ማለት ይቻላል። እና እንዳልከው ነው፣ ሰፊ ስራ የተሰራበት በዙሪያው፣ ከዛ በኋላ አጥቢያዎቹ እንዲሰፉ እንዲያድጉ ተደርጓል። በዙሪያው ባሉ ገጠርም ይሁን ከተሞች ላይ ተጨማሪ ቤተክርስቲያናት እንዲሰፉ በኢኮኖሚ እንዲያድጉ ይሄው ምዕመን ነው ሄዶ በማንገስ አስተዋጽኦ በማድረግ ዙሪያ ላይ ያሉ ቤተክርስቲያኖችን የሰራው የሻሸመኔ ምዕመን ነው ማለት ይቻላል እና የአካባቢውም ሰው ሊመሰክር የሚችለው ነውና እነዚህ የታሪክ እውነታዎች ከሻሸመኔ ቅዱስ ሚካኤል ጋር አብረው ያሉ ናቸው።
መልካም፣ አመሰግናለሁ መምህር። እስቲ ወደ አንተ ልምጣና እንግዲህ መምህር ዮሐንስ እኛንም ጭምር በማስተማር በርካታ የሻሸመኔ ወጣቶችን በማስተማር በመምህርነት ረጅም ዘመን አገልግለሃል። አሁንም በማስተማርም በትምህርት ቤትን በመክፈት ስራ ትሰራለህ። እንዲሁም ደግሞ የአባትህን የቅዱስ ሚካኤልን ቤት ለመስራት ቀዳሚ ሰው ነህና እንደው አንተ ጋር የማመጣው ጥያቄ ሰበካ ጉባኤው በፊት በስድስቱ አጥቢያ በአንድ ነበርና የነበረው፣ ቤተክርስቲያኑም ሲጀመር ስድስቱም በአንድ ላይ በነበሩበት ጊዜ ነበርና እንደው ያኔ የነበረው ተሳትፎ የስድስቱ ሰበካ ጉባኤ ተሳትፎ ምን ይመስል ነበረ?
ጥሩ፣ እሺ፣ አመሰግናለሁ። እንደተባለው እንግዲህ የሻሸመኔ ቅዱስ ሚካኤል አዲሱ ህንፃ ቤተክርስቲያን አሰራርን በሚመለከት ቀደም ሲል ወንድሜ ዲያቆን አዳንም እንደገለጸው በሰዓቱ ሲጀመር እንደሚታወቀው ሻሸመኔ የነበሩት በተለይ መሀል ከተማ ላይ የነበሩት ስድስቱ አጥቢያዎች በአንድ ሰበካ ነበር የሚተዳደሩት እና ሰበካው ደግሞ በዋናነት አስተዳደራዊ እንቅስቃሴ የሚካሄደው ሻሸመኔ ቅዱስ ሚካኤል ቤተክርስቲያን ውስጥ ስለነበረ እንደ አጠቃላይ እንደ ሻሸመኔ ከተማ የተጀመረ የግንባታ ስራ ነበረ ከመነሻውና በሰዓቱ 2003 2002 መጨረሻ 2003 ውስጥ ነው ምርጫ ተካሂዶ የኛ ኮሚቴ የተሰየመው። ቆይቶ 2003 በአጋጣሚ ሆነው ይሄ የህዳሴ ግድብ መሰረት ድንጋይ በተጣለበት ሰሞን ላይ ነበረ የህንፃ ቤተክርስቲያኑ ግንባታም የተጀመረው። የህዳሴ ግድቡ የአባይ ግድብ መሰረት ድንጋይ I think መጋቢት 24 አካባቢ ሆነ 2003፣ የኛ ደግሞ ሚያዝያ 3 ነው የተጀመረው። አሁን almost 11 ዓመት ሆኖታል ማለት ነው እና ሰበካው ስድስቱም አጥቢያን ያጠቃለለና መላው ሻሸመኔን በአንድ ላይ ያቀፈ በመሆኑ ከመነሻው ላይ በጣም ከፍተኛ አቅም ነበረን። በጣም ከፍተኛ አቅም ነበረን። በየአጥቢያው እኩል እየሄድን መለመን ይቻላል። ህዝቡም ደግሞ እንደ አንድ ሆኖ እንቅስቃሴ ያደርግ ነበረ። በዚህ ሂደት እንግዲህ ያው እንደሚታወቀው ሁል ጊዜ የህንፃ ቤተክርስቲያን ስራ ፈተናዎች አይጠፉትም፣ የታወቀ ነው። ያው ዋናውን ማሽን ነው የምንሰራው። ቤተክርስቲያን ተሰራ ማለት ምንም ጥርጥር የለውም ትልቅ ስራ የሚሰራበት ቦታ ነው። ይሄን ደግሞ ሰይጣን ፈጽሞ የማይፈልገው ነገር ነው። ስለዚህ ከመነሻው ጀምሮ ብዙ ፈተናዎች ነው እየገጠሙ ነው የመጡት። በእርግጥ የመጀመሪያዎቹን 4-5 ዓመታት በእርግጠኝነት በጣም ጥሩ በሚሆን አካሄድ እየሄድን ነበር። እንደኛ እቅድ ህንፃ ቤተክርስቲያናችን 7 ጉልላቶች አሉት። በጣም unique ነው፣ በጣም የተለየ ነው። ምናልባት ለኢትዮጵያም የመጀመሪያው ነው በዚህ ደረጃ እና በሰባቱን ጉልላቶች ይዘን በ7 ዓመታት ውስጥ በእርግጠኝነት አጠናቀን እናስመርቃለን የሚል ነበር የኛ ጽኑ እምነት እና
ስድስቱ አድባራት አንድ ላይ ስለነበሩ።
አንድ ላይ ስለነበሩ። አዎ። በዚህ ሂደት ግን ያው ቀደም ሲል እንዳልኩት ፈተናው ብዙ ነው፣ ብዙ ነው ፈተናው። ያው አንዳንዶቹ በራሳቸው ጊዜ ይወጣሉ፣ ይነገራሉ። ግን መነሻው ገና የህንፃውን ፕላን ከማጸደቅ ጀምሮ ብዙ እንቅፋቶች ገጠሙን። ህንፃው በጣም ሂውጅ ነው፣ በጣም ግዙፍ ስለሆነ ይሄ ህንፃ እዚህ ተሰርቶ በዚህ ደረጃ ተገንብቶ አያልቅም። አንደኛ የህንፃው ዲዛይን complicated ነው። በጣም ለኢትዮጵያ እንግዳ ነው፣ አዲስ ነው። ስለዚህ የትኛው መሐንዲስ ነው ይህንን ህንፃ መሬት ላይ ሊያወርደው የሚችለው? ስለዚህ እንደው በህዝብ ገንዘብ መጫወት ነው እንጂ ይህንን ልትሰሩት አትችሉም የሚል ተግዳሮት ነበረ። እኛ ደግሞ በጣም በሚያሳምን መንገድ ጥሩ ባለሙያዎችን ይዘን እነ ዲያቆን ኢንጂነር ዮሐንስ መኮንን ነበሩ ዋናው አርክቴክት። በእርግጠኝነት እንጨርሰዋለናል። ሁለተኛ ደግሞ በጣም ትልቅ ካፒታል የሚጨርስ የሚፈጅ ነገር ስለሆነ ሁለት ሶስት ትውልድ ድረስ ይሄዳል፣ አያልቅም ይሄ ህንፃ ተባለ። No፣ ይሄንን እንጨርሰዋለን፣ ከእግዚአብሔር ጋር እንጨርሰዋለን፣ እንደውም በ7 ዓመት ባልሞላ ጊዜ ውስጥ እንጨርሳለን ብለን committed ሆነን ብፁዕ አባታችን አቡነ ጎርጎሪዎስ በኋላ ፈቀዱልን። እና ይሄ እንደማወራው ቀላል አልነበረም። 6 ወር ቢያንስ ፈጅቷል ይሄን ለማድረግ። ከዚያ ወደ ግንባታው ስንገባ ደግሞ እንደተባለው ዲዛይኑ በጣም ትልቅ ነው፣ በጣም ትልቅ ነው። እንደው በግምት ለማስቀመጥ ወደ 1500 ካሬ ላይ ነው ያረፈው። ከመሰረቱ ተነስቶ እስከ ጉልላቱ ጫፍ ስንሄድ ወደ 42 ሜትሮች ይረዝማል ከመሰረቱ። ይሄ ማለት ባለ 15 ፎቅ ህንፃ የሚረዝመውን ያህል ነው የሚረዝመው እና ከተማ ውስጥ የትኛውም ቦታ ተቆሞ የሚታይ ህንፃ ነው እና ከመነሻው ጀምሮ በጣም ትልቅ ወጪ የሚጠይቅ፣ መሰረቱ በራሱ በጣም ትልቅ ነበር እና ከመነሻው በጣም ህዝብን ያስደነቀ ተአምር ነው የተሰራው። አንድ ዓመት በሞላ ጊዜ ውስጥ መሰረቱ አልቆ ኮንክሪቱ ድረስ ደረስን ማለት ነው እና ይህን ሲያዩ ብፁዕ አባታችን በጣም ተደነቁ። ህዝቡ በጣም የሚገርም ነው ሞራሉ፣ በጣም የሚገርም ሞራል ነው ያለው። መቼው ምንም ያለምንም ማጋነን የትኛውም አብያተ ክርስቲያናት ጋር ተሄዶ በማይታይ ሁኔታ በአንድ ንግስ ውስጥ ከ1 ሚሊዮን ብር በላይ ነበር የምንሰበስበው ብዙ ጊዜ። እና በዚህ ፍጥነት እየሄድን ባለንበት ሰዓት ያው ቀደም ሲል እንዳልኩት ችግሮች ሁሌ አይጠፉም። መነሻ ላይ አንድ የተሃድሶች እንቅስቃሴ ነበር እዛ አካባቢ። በዛ የተነሳ ትንሽ መደነቃቀፍ ተፈጠረ የተወሰኑ ጊዜያቶች። ቀጥሎ ደግሞ ሰበካው ለሶስት እንዲከፈል ተወስኖ መጣ። በዚህ ጉዳይ ላይ ደግሞ ትንሽ ጭቅጭቅ ተነሳ። በእቅድና በፕላን ያልተከናወነ እና ዝም ብሎ በግብታዊነት የተሰራ ነገር ስለነበር ከህዝቡ ጋር ቅሬታ ፈጠረ። ከዛ የሀገረ ስብከት ጥያቄ መጣ። ማነው የሀገረ ስብከት ጥያቄ መጣ። ምዕራብ አርሲ ከ10 ዓመት ከ12 ዓመት በላይ በምስራቅ ሸዋ ሀገረ ስብከት ውስጥ ነበረ እና ራሱን መቻል አለበት የሚል ትልቅ ጥያቄ ተነሳ። በዚህ ጥያቄ ምክንያት 2 ዓመት በላይ በጣም አጣብቂኝ ውስጥ ገብቶ እንደውም የህንፃ ስራው ቆመ። Almost 3 ዓመት ስራው ቆመ። ቆመ ሲል ያው እኛ በድፍረት አንዳንድ ባለሙያ እያማከርን ትንሽ ትንሽ እንሰራለን፣ ግን official በሆነ መንገድ ግን ስራው ቆሞ ነበረ። ከዛ በመቀጠል ደግሞ አብያተ ክርስቲያናቱ ወደ ሶስት አጥቢያ ማነው ወደ ሶስት ሰበካ ተከፈሉ። ቆይተው ወደ ስድስት ሰበካ ተከፈሉ። ሚካኤል ራሱን ችሎ ብቻውን ቀረ ማለት ነው። በዚህ የተነሳ የገንዘብ አቅሙም እየተመናመነ እየቀነሰ መጣ። ከዛ ቀጥሎ ደግሞ ይሄ ዓለም አቀፉ የኮቪድ ወረርሽኝ መጣ። በዛ ምክንያት እንደዚህ አንድ ዓመት ያህል እንደዚህ ስራው ራሱ ቆመ። ንግስ በዓል አልነበረም። የኮቪድን ስንል ደግሞ እንደገና ተመልሶ ሻሸመኔ ላይ የተከሰተው
ምናልባት እሷን ለብቻ ራሷን ችላ እንድናነሳት ፈለግኩኝና እስከ የኮቪዱ ችግር ድረስ ከፍተኛ ተግዳሮት ነበር።
እሺ።
በተለይ እኔ አሁን እንድታነሳልኝ የፈለኩት መምህር የሰበካው ስድስት ወደ ስድስት መምጣቱ፣ አንድ የነበረው ራሱን ችሎ መምጣቱ በህንፃ ግንባታው ላይ ያሳረፈው አሉታዊ ተጽዕኖ እንደው ገምግማችሁት ነበር? ምን ያህል ከፍተኛ አሁን ምክንያቱም በአንድ ንግስ ላይ አንድ ነጥብ እና ከዛ በላይ የምታገኙ የነበራችሁ ሰዎች የሰው ተሳትፎ በአንድ ስለሆነ ከፍተኛ የነበረው ወደ ስድስት ሲመጣስ እንዴት ሆነ? የነበረ ገበያችሁ የነበረው ኮቪዱን ጨምሮ አብሮ ሲመጣ ያቺ ችግር ብቻዋን እንድናነሳ ፈልጌ።
Okay፣ ትክክል ነው። ምንም ጥርጥር የለውም። ምክንያቱም የሰበካው ሶስት እና ስድስት ቦታ መከፈል ብቻ አይደለም፣ በየአጥቢያ ሄዶ መለመንም አስቆመን።
ቆመ።
ምክንያቱም እያንዳንዱ አጥቢያ አቅም የለውም። ራሱን ለማስተዳደር ሲል የግድ ሁሉንም ገቢዎች 100% በራሱ መጠቀም ፈለገ። በዚህ የተነሳ በየአጥቢያው በየወራቱ ወራዊ በዓሉን መለመን የምንችልበት ሁኔታ ቆመ ማለት ነው። ንግስ በዓላት ላይ መለመን አልቻልንም። ከሚካኤል ውጭ ቆመ ማለት ነው። ስለዚህ ከዛ በፊት ከ10 በላይ በዓላት ላይ በንግስ በዓላት ላይ የምንጠይቅበት ሁኔታ ነበረ። በኋላ ግን በቅዱስ ሚካኤል ላይ በቅዱስ ሚካኤል ዓመታዊ በዓላት የህዳር ሚካኤልና ሰኔ ሚካኤል፣ ከዛ ውጪ በጥምቀት በተያያዘ ብቻ ሆነ ማለት ነው። በዚህ የተነሳ በጣም በከፍተኛ ሁኔታ ቀነሰ።
ከዛ ውጪ ሙዳይ ምጽዋቶች፣ የወራዊ በዓላት፣ ይሄ ሁላ በጣም ተገደበ። በዚህ የተነሳ እንደተባለው በጣም ጫና ነበር። በጣም ቀድሞም የነበረ አንድ trend ነበር። አንድ ከተማ ውስጥ ትልቅ ህንፃ ቤተክርስቲያን ሲሰራ ሁሉም ገቢዎች ወደዛ እንዲገቡ የሚደረግበት ሁኔታ ነበር እና ግን የኛ ግን የተለየ የሚያደርገው ምንድነው? ግንባታ ላይ እያለን ሰበካው ተከፋፈለ። ሲከፋፈል ሁሉም ለራሱ መሯሯጥ ውስጥ ሲገባ ወደ ሚካኤል የሚፈስ የነበረው ገቢ ቀነሰ ማለት ነው። የአቅም ውስንነት ተፈጠረ። እግዚአብሔር ይመስገን ግን እኛ ካሰብነውም በላይ ደግሞ ሰዎች ደግሞ ይህንኑ እየተረዱን ደግሞ ከተለያየ አቅጣጫ ደግሞ ድጋፍ እያደረጉልን እግዚአብሔር ይመስገን እኛ በገንዘብ እጥረት ምክንያት ይሄ ኮቪድ እና በኋላ የተፈጠረው የከተማዋ ቃጠሎ እስከመጣበት ጊዜ ድረስ በገንዘብ እጥረት ምክንያት የቆመበትም ጊዜ አልነበረም። ስራውን በጥሩ ሁኔታ እየሄደልን ነበረ። ግን እንዲህ የሆነ ባለበት ሰዓት ደግሞ ያው ኮቪዱ ተፈጠረ። ኮቪዱ በሁለት በኩል ነው። አንድም ግንባታውን ማስኬድ አልተቻለም። ሁለተኛ ደግሞ እንደገና ብር መሰብሰብም ደግሞ አልተቻለም። ሁሉም ሰው ወደ የቤቱ ተከተተ ገባ። በዚህ የተነሳ ሌላ ተግዳሮት፣ ሌላ ችግር ተፈጠረ ማለት ነው። እሱን ጨረስን ብለን አገግመን ወደ ስራ እንግባ ብለን ደግሞ እየተንቀሳቀስን ባለንበት ሰዓት ላይ እንደምታውቀው
ሌላ ችግር እስቲ እሱ ላይ እንመለሳለን። መልካም ነው። እኔ ምናልባት ዲያቆን አዳነ ሻሸመኔ ሕዝብ የሚታወቀው እንግዲህ ቅድም አንተም እንዳልከው የጎረቤት አብያተ ክርስቲያናትን ሁሉ በመስራት ነው። ስድስት በመከፈሉ ወይም ደግሞ ሰበካው በነበረበት በዚያ የጭቅጭቅ ወቅቶች ምን ያህል ነበር ተሳትፎ የህብረተሰቡ? ምናልባት ኮቪዱ እስከመጣበት ጊዜ ድረስ ግን ህንፃውን አስቦ target አድርጎ የሚመጣው ህዝብ መጠን ከበፊቱ መጠን እንዴት አያችሁት እናንተ?
እንግዲህ ቅድም እንደተባለው ህዝቡ እውነት ለመናገር በመሃል ግራ እንዲጋባ ነው የሆነው። ለቅዱስ ሚካኤል ልዩ ፍቅር አለው። የዚህን ህንፃ ማለቅ በጣም በጉጉት ይጠብቃል። በመሃል ቅድም የተገለጸው አስተዳደራዊ ነገር የፈጠረው ጠባሳ ግን ከባድ ነበረ። ከፍተኛ የሆነ በከተማው ላይ ድባብ ጥላ የጣለ ክስተት ነው የነበረውና
አይፈልግም ነበር ህዝቡ።
ህዝቡ ጊዜ ይሰጠው ነው። በመሰረተ ሀሳብ ሀገረ ስብከት ሆኖ ራሱን ችሎ መደራጀቱን ይፈልገዋል። ግን በጊዜ ሂደት ግን የተወሰነ የሽግግር ጊዜ ተሰጥቶት በተለይም ቅዱስ ሚካኤል ህንፃ ቤተክርስቲያን በጋራ እንዳለ አልቆ ተጠናቆ ሌሎችንም አድባራት ራስ አስችለን ካስቻሉ በኋላ ከዛ በኋላ መንበረ ጵጵስናውን በሚገባ አዘጋጅቶ ሀገረ ስብከት ወደሚሄንበት ምዕራፍ ቢመጣ ጥሩ ነው የሚል ሀሳብ ነበርና በዚህ ሀሳብ ላይ ግን ከሀገረ ስብከቱ ጋር በወቅቱ መተማመን አልተቻለም እና ከዛ በኋላ ወደ እልህና ወደ አላስፈላጊ ነገር ገባ። በሚገርም ሁኔታ በወቅቱ አስታውሳለሁ፣ እንቅስቃሴ ኮሚቴ ውስጥ ነበርን፣ እኔም መምህርም ነበርንና ብፁዕ አባታችንን ቢያንስ የአንድ ዓመት ጊዜ እንኳን ይሰጥ ብለን ጠይቀን ነበርና በሚገርም ሁኔታ ግን ጭቅጭቁ ከ2 ዓመት በላይ ነው የፈጀው። 3 ዓመትም አካባቢ ድረስ ሄዷልና እሱ ብቻ ሳይሆን ከዛ በኋላ የፈጠረው ጠባሳ ጭምር እና ብዙ ነገር ነው የፈጠረው። ህዝቡ ግን ምንድነው ጥሩነቱ አሁንም ለቅዱስ ሚካኤል ፍቅር ስላለው ባለችው አጋጣሚ ሁሉ እያሳበረ እየመጣ አሁን የመምጣት ያለመምጣት ጉዳይ ብቻ አይደለም። አሁን በየቦታው ልማት ተጀምሯል። መረጃው ያለው ሰው ያውቀዋል። በየአጥቢያው ህንፃ ቤተክርስቲያን መሰረት እየተጣለ ነው። አንዳንድ የልማት ስራዎች እየተሰሩ ነው። ምክንያቱም ራስ የመቻል ጉዳይ ስለሆነ ምዕመኑ ያው ምዕመን ነው፣ እዛው ያለው ምዕመን ነው። እዛም በየቦታው ይጠየቃል። ከዚህ ጋር ተዳምሮ ደግሞ የኑሮ ውድነቱ እንደሚታወቀው ነው እና ምዕመኑ በዚህ ሁኔታ ውስጥ ሆኖ ነው ዋጋ እየከፈለ ያለውና እኛም አሁን ዋና ያስጨነቀን ነገር ምንድነው? ቶሎ ብሎ ሚካኤል ተጠናቆ ቦታ መልቀቅ አለበት፣ ለሌሎች ልማቶች መፋጠን፣ ህዝቡም እረፍት እንዲያገኝ እውነት ለማግኘት በየቦታው እየተጠየቀ ህዝቡም አላስፈላጊ ጭንቀት ውስጥ መግባት መቻል የለበትም እና እንዲሁም የሀገረ ስብከቱም ጭምር በዚህ አጋጣሚ መናገር የምፈልገው ብፁዕ አባታችን አቡነ ሄኖክ እንደመጡ ለእሳቸው የሚመጥን ሀገረ ስብከት መንበረ ጵጵስና መሰራት ነበረበት። ይሄን እንኳን ለማድረግ አሁን ያለው ሁኔታ ቅድም የጠቀስኩልህ ነገር ህዝቡን በታትኖታል፣ አላስቻልም እና እንዲህ አልነበረም የሻሸመኔ የተጠበቀውም የተገመተውም ማለት ነው። በቃ በሚገርም ሁኔታ መንበረ ጵጵስና ተሰርቶ አባታችንን በክብር ተቀብሎ ጠንካራ ሀገረ ስብከት የማድረግ ነው እንቅስቃሴው ሀሳቡና አሁንም ይሄ እንቅስቃሴ ያንን ታሳቢ ያደረገ ነው። ከዚህ በኋላ ቅዱስ ሚካኤል ህንፃ ቢበዛ ከዓመት በላይ መቆየት የለበትም፣ መጠናቀቅ አለበት። ሲጠናቀቅ ደግሞ ባለበት በተጀመረበት ደረጃ ጥራት ልክ ነው እንጂ የድረስ የድረስም ተብሎ በማይሆን ሁኔታ መጠናቀቅም የለበትም። ታሪካዊ ህንፃ ነው። ነገ ከነገ ወዲያ የቱሪስት መዳረሻ ነው። ልክ እንደነ ቅዱስ ቁልቢ ገብርኤል፣ እንደ ሐዋሳ ገብርኤል ከተለያየ ቦታ ላይ ሊጎበኝ የሚገባው፣ ትልቅ ጉዞ ሊደረግበት የሚገባ፣ ምዕራብ አርሲ ላይ ደግሞ ቅዱስ ሚካኤል መኖሩ ደግሞ አንድምታው ብዙ ነው፣ በብዙ መልኩ የሚታይ ነውና ከዚህ አንጻር ነው ቶሎ ብለን ተረባርበን ይህንን ህንፃ ጨርሰን ሌሎቹ አጥቢያዎች፣ አድባራት በሚፈለገው ልማት ውስጥ ፈጥነው እንዲገቡ መንበረ ጵጵስናውም ተጠናክሮ ጠንካራ አገልግሎት ውስጥ መገባት አለበት የሚል ሀሳብ ያለንና ምእመኑ እውነት ለመናገር ምንም ወደ ኋላ ያለው ነገር የለም። እዚህም እዛም ቢጠየቅም በንግሱ ላይ አሁንም እየተገኘ ማድረግ ያለበትን እያደረገ ነው። ግን መሰረታዊ ምክንያት ልዩነት ምንድን ነው? ትላንት ከትላንት ወዲያም 1 ሚሊዮን ይገኝ ነበረ። ዛሬም በንግስ 1 ሚሊዮን እንደዛ አካባቢ ይገኛል። ግን የትላንቱ 1 ሚሊዮን እና የዛሬው 1 ሚሊዮን የሚሰራው ነገር ነው ልዩነት የፈጠረ ያለው እና ያው የገንዘብ አቅሙ በጣም ስለወረደ እንደ ትላንቱ 1 ሚሊዮን ይስራ ከተባለ 4-5 ሚሊዮን ነው መሆን ያለበት ዛሬ ላይ እና ይህንን አቅም ግን መፍጠር አልቻልንም ቅድም ባልነው ምክንያት እና ትልቁ ተጽዕኖ ይሄ ነው።
መልካም፣ የተወደዳችሁ ተመልካቾቻችን የኢቲአርቲ ሚዲያ ነው። በምዕራብ አርሲ ሀገረ ስብከት የደብረ ስብሐት ሻሸመኔ ቅዱስ ሚካኤል ቤተክርስቲያን እንግዲህ ህንፃ ግንባታውን በመጠናቀቅ ላይ ነው። ሁላችሁም የበኩላችሁ እንድታደርጉ ነው። አካውንቱንም እናደርግላችኋለን። በተለይ በተለይ እኔ አንድ ነገር ጠብቃለሁ ወዳጆቼ፣ በዚያ ሀገረ ስብከት በፊት በምስራቅ ሸዋ በነበረበት ወይም በአቡነ ጎርጎርዮስ ስር በነበረበት ጊዜ የነበሩ አንጋፋ መምህራን ድምጻቸውን ሊያሰሙን ይገባል። አሁን እንደ መጋቢ ሐዲስ ይልማ ቸርነት፣ ሶስቱ ሊቃነ ጳጳሳት፣ ከዚህ የወጡት ሶስቱ ሊቃነ ጳጳሳት በዚህ ጉዳይ ላይ እጃቸውን ሊያስገቡ ይገባል ብዬ አስባለሁ። ወደ ዋና ጭብጥ እንምጣ ተመልካቾቻችን። እንግዲህ ዓላማው ዲያቆን አዳነ እንደተናገረውም ህንፃው ቤተክርስቲያኑ ተጠናቆ ለሌላ ልማት መልቀቅ አለበት። ይሄን ደግሞ እንደው መምህርን ወደ መምህር እመጣለሁ። እኔ አንድ ነገር ማንሳት ፈለኩ። ቅድም ያስቆምኩህንም ነገር እንድታነሳልኝ ይፈልጋለሁኝ። ከዚህ ጋር አያይዘህ ደግሞ ኦርቶዶክሳውያን በኢትዮጵያ ውስጥ ቁጥራችን ምን ያህል እንደሆነ ይታወቃል። ስንፍናም በዚያ ነው ያክል በጠን አለብን። በእውነት የሚመሰገን ህዝብም እንዳለ ሁሉ በተለይ አቅም ያላቸው ሰዎች፣ ባለሀብቶች ይህን ከመስራት አንጻር በጣም ሰነፎች ነን። ሌሎቹ እንዴት በተደራጀ መልኩ ተረባርበው ነገሮቻቸው እንደሚያከናውኑ በዛው በሻሸመኔ ባናነሳቸውም አብነት የሆኑ ነገሮች አሉ፣ በተቋም ደረጃም በመስራት። እና ቅዱስ ሚካኤል ሻሸመኔ ላይ ችግር ደርሷል። ሰኔ 22 ዓመተ ምህረት፣ ሰኔ 22 ቀን 2011 ነው፣ 12 እና እንደው እንዴት ገመገማችሁት? አንተ አሁን እንደ ህንፃ አሰሪ ኮሚቴ ሰብሳቢነትህ ከዛ በፊት የነበረው የስራ ፍጥነትና ከሰኔ 22ቱ በኋላ ያለው ተግዳሮት ምን ይመስላል? እስኪ ሰኔ 22ንም ያለውን ጉዳይ አንስተህ እስቲ ንገረን።
ወል ጥሩ ነው። እንግዲህ ባለፈው ብያለሁኝ፣ ይህ ህንፃ ቤተክርስቲያን መቼው የሚደንቅ ነው። በጣም በጣም ብዙ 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 ተግዳሮቶችን ነው ያሳለፈው። ምናልባት እግዚአብሔር ከፈቀደ አንድ ቀን በመጽሐፍ መልክ በሆነ መንገድ ለማውጣት እንሞክራለን። እንደተባለው የዚህ የሀገረ ስብከት ጥያቄ ጋር ተያይዞ የተነሳው ትንሽ ችግር ጋር በተያያዘ 2-3 ዓመት ተስተጓጉሏል። ስራው ተስተጓጉሏል። በሰዓቱ ብዙ ስራ ነው የተሰራው። በጣም ብዙ ስራዎች ተሰርተው ነው ሰው እንደገና ተረጋግቶ ወደ ግንባታው እንዲመጣ፣ ነገሮች እንዲሰክኑ፣ አባቶች ትንሽ misunderstand ያደረጉትን ነገሮች ሁላ ወደ መስመር እንዲገቡ ለማድረግ ብዙ ጥረት ተደርጎ ነው መስመር የያዘው እና ቅዱስ ሚካኤል መቼው ተአምረኛ ታቦት ነው። በጣም የሚገርም ታቦት ነው። እኔ በህይወቴ በግሌም ማየው እንደ ከተማም በጣም ተአምር የሰራ ታቦት ነው እና ይሄ ባለበት ሁኔታ ነው እንግዲህ ተረጋግተን ትንሽ ስራ መስራት ጀመርን ብለን እንደጀመርን ደግሞ እንደተባለው የዚህ የሰኔ 12 የአርቲስት ሃጫሉ ሁንዴሳ ህልፈተ ህይወትን በሚመለከት የተነሳው ረብሻ ተነሳ። ማነው ሰኔ 22 ሰኔ 22 ላይ የተነሳው ረብሻ እና ቃጠሎ እውነቱን ለመናገር ከሆነ አንዱ የቅዱስ ሚካኤል ተአምር ነው ብዬ ነው እኔ የምወስደው። ለምን ቃጠሎው በተጨባጭ እንደምናውቀው በእምነቱ ተከታዮች ላይ ነው። በተለይ target አድርጎ የመጣው በእኛ እምነት ተከታዮች ላይ ነው። ለምሳሌ የኛ ህንፃ አሰሪ ኮሚቴ በሰዓቱ ወደ 17 ሰዎች ነበርን እዛ ከተማ ውስጥ። ስንመረጥ ወደ 24 ነን። አንዳንዶቹ በህይወትም የሌሉ አሉ፣ ግማሾቹ ከተማ የለቀቁ አሉ። ከ17ቱ መካከል የ15ቱ ንብረቶቻቸው ተቃጥለዋል። የ15ቱ ሰዎች የኔንም ጨምሮ።
ያንተን ጨምሮ።
የኔ ምንም የቀረ ነገር የለም። ያው ብዙ ሰው ያውቀዋል ብዬ ነው። እና የሚገርመው ነገር ግን የሚካኤል ተአምር ነው ያልኩት ለምንድን ነው? አብዛኛው ሰው ቃጠሎ በተካሄደበት ሰዓት ላይ ቤተ ክርስቲያኑን ለመጠበቅ ወደ አብያተ ክርስቲያናት ነው የሄደው። በተለይ ሚካኤል ሙሉ ግቢውን ሰው ብቻ ነበረ። ምክንያቱም በሚካኤል ዙሪያ ያሉት ሱቆች፣ ሞባይል ቤቶች ሌሊት 11 ሰዓት 10 ሰዓት ጀምሮ ሲዘረፉ ነው ያደሩት፣ ሲቃጠሉ ነው ያደሩት። እና ያንን ቃጠሎ ሲያይ በቀጥታ ቤተክርስቲያኑን ለማዳን ነው ወደዚህ የመጣው። ለቤተክርስቲያኑ ለማዳን ወደ ቤተክርስቲያን በመጣበት ሰዓት ነው ቤቱና ንብረቱ የተቃጠለው ውጭ። Look፣ እንደ ሰውኛ ካሰብነው ንብረቱን ለማዳን አንድ ሰው በአካል እዛ ቦታ ላይ ቢገኝ ኖሮ ብዙ ብዙ ትርምስምስ ሊያድን የሚችልበት ሁኔታ አለ።
ንብረቱን ያድን ነበር።
ግን ብዙ ትርምስምስ ይፈጠራል።
እርስ በርስ መጠፋፋት።
መጠፋፋት ደግሞ ነበረ እና በሚገርም ሁኔታ ግን በእለቱ የአንድ ሰው ህይወት ነው ያለፈው። ከዛ በኋላ ነው በድንጋጤ በተለያየ ምክንያት ሰዎች ተከታታይ የሞቱት እንጂ በእለቱ የአንድ ሰው ህይወት ብቻ ነው የሞተው። ከወደመው ውድመት ከተነበረው ቃጠሎ አኳያ ሲታሰብ የሰው ህይወት የጠፋው የአንድ ሰው ህይወት ብቻ እና ኢምንት ነው ማለት ይቻላል በእውነቱን ለመናገር። ከዛ በኋላ በድንጋጤ ከደረሰው አደጋ ይሄ የሚካኤል ተአምር ነው።
አደጋ አንጻር።
የሚካኤል ተአምር ነው። ምክንያቱም እኔ አሁን በህይወት ስለተገኘሁ ነው ይሄንን ማውራት የምችለው። ንብረቶች ብዙ ወድመውብኛል። ልክ ነው። መኖሪያ ቤቴ፣ ንብረት፣ ሙሉ ነገር ወድሟል። ግን እኔ መገኘቴ ደግሞ ይሄው ይሄን ነገር ለመናገር አብስቶ፣ ስለዚህ ሰውን የሚተካው ነገር የለም እና ይሄ የቅዱስ ሚካኤል ተአምር ነው ብዬ ነው። ምክንያቱም ከተማዋን የሚጠብቀው መልአክ ይሄ መልአክ ነው። ይሄ መልአክ ነው የሚጠብቃት። እና ከዚያ በኋላ ግን በግንባታ ሂደት ላይ ምን ተፈጠረ ለሚለው አንድም እነዚህ ሰዎች ያው ንብረቶቻቸው ወደመ፣ አቅማቸው ደከመ። አንድም ደግሞ ቀላል ቁጥር የሌላቸው ሰዎች ከተማውን ለቀው ወጥተዋል። ምንም ጥርጥር የለውም። ይሄ እኔ ለምሳሌ አቅም ያላቸው ሰዎች እኔንም ጨምሮ ወጥተዋል።
አቅም ያላቸው
ያው ቢዝነሳቸው ሙሉ በሙሉ ያልተቋረጡት እየሄዱ እየሰሩ ብቅ ጥልቅ ይላሉ። የተወሰኑት ደግሞ እዛው ቀርተዋል። ይሄ ማለት እንግዲህ አቅም ያላቸውና ኦርቶዶክሳውያኑ ናቸው ለቀው የወጡት። የእነሱ መውጣት በቀጥታ በግንባታ ሂደቱ ላይ የሚፈጠረውን የሚደረገው contribution አስተዋጽኦ፣ የገንዘብ አስተዋጽኦ ላይ ግልጽ ልዩነት ፈጥሯል፣ ግልጽ ተጽዕኖ ፈጥሯል። እና በዚህ የተነሳ በምንጠብቀው መንገድ እየሄደልን አይደለም። በምንጠብቀው መንገድ እየሄደ አይደለም። ቀድሞ በተነሳው ፍጥነት እየሄደ አይደለም። እና እንግዲህ እውነቱን ለመናገር ከሆነ አሁን ወደዚህ ቴሌቶን እንድንሄድ የገፋንም ነገር ምንድን ነው? ችግሩ እንደሚታወቀው ዓለም አቀፍ ነው፣ አገር አቀፍ ነው። ይሄ የአገር አቀፉ ችግር ነው ከተማዋን ሰለባ ያረጋት። ስለዚህ እንደ ኦርቶዶክሳውያን መረባረብ አለብን ብለን እንድንጠይቅ ያስገደደን ነገር ምንድን ነው? አቅማችን ደክሟል ነው። በቃ ከተማ ውስጥ ያለው ሰው አቅሙ ደከም ብሏል። አንዳንዱ ደግሞ ተሰዶ ወጥቷል። ስለዚህ በዚህ የተነሳ በመላው ዓለም የሚገኙ ኦርቶዶክሳውያን በልዩ ሁኔታ ይህን ቤተክርስቲያን እንዲረዱን፣ ምክንያቱም ሌሎች እምነት ውስጥ ያሉ ሰዎች ያንን የቅዱስ ሚካኤልን ቤተክርስቲያን በማየት ብቻ በከፍተኛ ቅናትና እልህ ሌላ እንቅስቃሴ ውስጥ ገብተዋል። ሌላ እንቅስቃሴ ሌሎች ፕሮጀክቶች ጨምረዋል።
ፕሮጀክቶች ጀምረዋል።
ምክንያቱም ይሄ ቤተክርስቲያን ከተማው እምብርት ላይ ነው ያለው። ቀደም ሲል እንደነገርኩት ከመሰረቱ 40 ሜትር የሚረዝም በጣም ትልቅ huge ህንፃ ነው የተሰራው። በጣም unique ነው አሰራሩ፣ በጣም ምርጥ ነው። በጣም quality በሆነ ነገር ነው የተሰራ ያለው። ይሄ የከተማው ትልቁ እምነት ኦርቶዶክስ መሆኑን ይናገራል ህንፃው ብቻውን። ማንም ሰው ባይጠይቅ ያንን ህንፃ ያየ ሰው የዚህ ከተማ ትልቁ የእምነት ቤት የት ነው ቢባል ይናገራል፣ ሚካኤል ነው። ማንም ተወዳዳሪ የለውም እዛ ከተማ ውስጥ። አሁን ያንን የበለጠ ነገር ለመስራት ነው ፍትጊያ ውስጥ እየተገባ ያለው እና የኛ ቀድሞ ደግሞ ተመርቆ ወደ ስራ መግባት ምንም ጥርጥር የለውም ተጽዕኖ ከፍተኛ ይሆናል ከተማ መሀል ላይ እንደመገኘቱ። By the way ቅዱስ ሚካኤል ቤተክርስቲያን ሰዎች ፈልገው ብቻ አይደለም የሚያዩት። ከተማዋን ለማየት የመጣ ሰው የግዱን ነው የሚያየው፣ ሳይፈልግም ያየዋል። ልክ አዋሳ ውስጥ እንዳለው ቅዱስ ገብርኤል ቤተክርስቲያን ሻሸመኔ ቅዱስ ሚካኤል icon ነው፣ በቃ የከተማው መገለጫ ህንፃ ነው። ስለዚህ ይህንን ስንሰራ የምንሰራው አክሱምን ወይ ላሊበላን እንደሚሰራ ህንፃ ነው እኔ ራሴ የምቆጥረው። ምክንያቱም ይሄ icon የእኛን ቤተክርስቲያን በታሪክ፣ በ position፣ በደረጃ ያላትን ቦታ የሚናገር ነገር ስለሆነ የሁላችሁንም ድጋፍ የምንጠይቅበት ምክንያት ይሄ ነው። ስለዚህ ቀድሞ ሻሸመኔዎች እውነቱን ለመናገር ከሆነ የሐዋሳ ገብርኤልን እኛን የሰራ ነው። የዝዋይ ገዳም ገብርኤልን እኛን፣ ጥቁር ውሃ ማርያም፣ ብዙዎቹን አብያተ ክርስቲያናት ሰርተናል። አሁን አቅማችን ትንሽ ቀነስ ስላለ የእናንተ ልዩ ድጋፍ እንፈልጋለን እና እንደምናውቀው ቤተክርስቲያን አንድ ናት። ሁሉም ለአንዱ አንዱም ደግሞ ለሁሉም የመረዳዳት ኃላፊነት ስላለብን እርግጠኛ ነኝ በመላው ዓለም የሚገኙ ኦርቶዶክሳውያን ድጋፍ እንዲያደርጉልን፣ ፈጣን የሆነ መልስ እንዲሰጡን እንግዲህ በቅዱስ ሚካኤል ስም አደራ ነው የምለው፣ አደራ እላለሁኝ። በዚህ አጋጣሚ ደግሞ እኛ የሚላክልን የሚሰጠውን ገንዘብ ደግሞ በጥንቃቄ በጥንቃቄ በጣም ጥራት ባለው የሂሳብ system ነው የምንሰራው። የኛ ህንፃ ኮሚቴ የተለየ የሚያደርገው ነገር ምንድን ነው? ከጠቅላይ ቤተ ክህነት ዋና ኦዲተር ከአንዴም ሁለቴ መጥቶ ነው ኦዲት ያደረገን። እኛ አንዲት ሳንቲም ሽራፊ ሳንቲም ስህተት ተገኝቶብን አያውቅም። ከጠቅላይ ቤተ ክህነት እንዲመጣ የተደረገውም ያው የኛ ኮሚቴ influential ስለነበረ የተለያዩ ውስብስብ ችግሮችም ከበስተጀርባ ነበሩ። ለጊዜው አስፈላጊ አይደለም እዚህ ጋር መግለጹ። ግን ሁለት ጊዜ ኦዲት ተደርገናል። በጣም ተደንቀን ነው እና በዚህ ላይ ምንም ስጋት አይግባችሁ። አንዱም የህንፃ ቤተክርስቲያኑ በዚህ ፍጥነት ማደግና በዚህ ፍጥነት መሄድ ምክንያቱም ይሄ ነው። የእግዚአብሔር በረከት እዚህ ላይ ስላረፈብን ነው። የኛ ስራም አይደለም። እኛ ባትሌዎች ነን። በጣም ስራ የሚበዛብን ሰዎች ነን። ግን እሱ በራሱ ኃይል ነው እየሰራ ያለው። አሁንም ሁላችሁም ክርስቲያኖች ድጋፍ እንድታደርጉልን በዚህ አጋጣሚ አደራ እላለሁኝ። የሚሰጠው ድጋፍ ግን በአግባቡ በተገቢ ሁኔታ ያለምንም ሽርፍራፊ ስራ ላይ እንደሚውል አረጋግጥላችኋለሁ።
ስራ ላይ ይውላል። መልካም፣ እንግዲህ መምህር ዮሐንስ የህንፃ ሰሪ ኮሚቴ ሰብሳቢ ናቸው እንዲህ እያሉ ያሉት። እንደው ዝግጅታችን እየጠቀለልን ነው እና ዲያቆን አዳነ ወደ አንተ ልምጣ። እንግዲህ ቅድም እንዳልከው ሻሸመኔን እንደው በማስተማር ብቻ አይደለም፣ አንተ ነካክተኸዋል፣ በመምህራንነት ብቻ አይደለም። እንደው ሻሸመኔ ከተማ ሲባል ሻሸመኔን በጣም የኢትዮጵያ ሕዝብ ሻሸመኔን በልዩ መልክ ነው የሚወዳት። የኢትዮጵያ ሕዝብ ብቻ አይደለም፣ የዓለም ሕዝብ ማለት ይቻላል። የራስ ተፈሪያን ጀማይካውያንም ይኖራሉ በዛ አካባቢና ሻሸመኔ ላይ መጥቶ ጊዜውን ማሳለፍ የማይፈልግ፣ ሻሸመኔ ማየት የማይፈልግ ትውልድ አልነበረም በኢትዮጵያ ውስጥ እና ብዙ ሰው ረግጧታል ያችን ቦታ። የቅዱስ ሚካኤል ወዳጅ የሆኑ፣ ሻሸመኔን የሚያውቋት የሚወዷት በሙሉ እንደው ለቅዱስ ሚካኤል ምን እንዲያደርጉ ነው የምትፈልገው? እንደው ጠንከር ያለ መልእክት እንድታስተላልፍ በመላው ዓለም ስለሚከታተሉ።
እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር ይህን እድል ከሰጠኝ መናገር የምፈልጋቸው መሰረታዊ ጉዳዮች አሉ። ሲጀምር ታላቁ መልአክ ቅዱስ ሚካኤልን እንግዲህ በቤተ ክርስቲያን መጽሐፍቶች በሙሉ ላይ ብናጠናው ከቅዱሳን ጀርባ የሌለበት ታሪክ የለም። ቅዱስ ሚካኤል ማለት ነው። ለብዙ ቅዱሳን የተጋድሎ ስኬት፣ ለብዙ ቅዱሳን በሃይማኖት ላደረጉት ተጋድሎ ሁሉ ቅዱስ ሚካኤል ያልቆመበት ቦታ የለም እና በዛች ከተማ ላለነው ብቻ ሳይሆን በአጠቃላይ ኦርቶዶክሳውያን ለምንባል ለሁላችን የቅዱስ ሚካኤል ታዳጊነት፣ የቅዱስ ሚካኤል አማላጅነት ያልሆነለት ያልተደረገለት የለም። በተለይ እኔ ሰፈሩም ስላደግኩኝ ሊሆን ይችላል፣ ከሕፃንነቴ ጀምሮ የማህሌቱን የቅዳሴውን ድምጽ እየሰማው ስላደግኩ ሊሆን ይችላል። ቅዱስ ሚካኤል ለኔ ያለው ስፍራ በጣም ልዩ ነው፣ ታላቅ ነው። የፍቅር መልአክ ነው፣ ታዳጊ ነው። በፍቅር የሚወደድ መልአክ ጭምር ነው እና ቅድም መምህር እንደገለጹት ቅድም የገለጽኳቸው የህንፃው ቤተክርስቲያን እንዲመሰረት ምክንያት የሆኑ ሊቀ ስዩማን አባ ኪዳነ ማርያም ሁልጊዜ የሚያነሱት ነገር አለ። የሻሸመኔው ንጉስ ይላሉ። በሌላ መልኩ ካልተፈታ በስተቀር የሻሸመኔ ንጉስ ነው ቅዱስ ሚካኤል፣ የሚጠብቅ ነው። ከተማዋን በሞገስ እንድትሆን በፍቅር እንድትመላለስ፣ አሁን አሁን እየተበላሸ መጣ እንጂ ሻሸመኔ የነበረው ፍቅር የነበረው ማህበራዊ ጉዳይ ለየትኛውም ከተማ ትንሿ ኢትዮጵያ ማለት የሚቻልበት ነው እና ሰው በድህነት መጥቶ ነግዶ የሚያተርፍበት ከተማ፣ ወልዶ የሚከብርበት ከተማ፣ አንተ ከዚህ መጣህ አንተ ከዚህ መጣህ የማይባልበት በፍቅር ተከባብሮ የሚኖርበት ከተማ ነውና በተለይ በዚህ ከተማ ላይ ተወልዳችሁ ሰርታችሁ የከበራችሁ፣ ቤተሰብ ያፈራችሁ፣ በተለያየ ዓለም ማዕዘን የምትገኙ ይህንን መልእክት የምትሰሙ አካላት በሙሉ በፍቅር እንድትሰሙኝ እንድታደምጡኝ እጠይቃችኋለሁ። በተለያየ የስራ ገበታችሁ ላይ እግዚአብሔር ሞገስ ሆኗችሁ ጥሩ ስራ ላይ የምትገኙ፣ በተለያየ በባህር ማዶ ሀገርም ሆናችሁ ኑሯችሁን የምትመሩ፣ በሀብት እግዚአብሔር ያከበራችሁ፣ በቤተክርስቲያን አገልግሎትም ከፍ ከፍ ቦታ ላይ ያለ የተቀመጣችሁ፣ በብዙ መስክ በብዙ መልክ ያላችሁ፣ በሙያችሁ በጋዜጠኝነት፣ በዚህ በተዋናይነቱ፣ በስፖርቱ መስክ፣ በተለያየ መስክ የሻሸመኔ ልጆች ያልደረሳችሁበት ያልወጣችሁበት ቦታ የለም እና ይሄ ጥሪ ልትሰሙ ይገባችኋል። እና መቼም መልአኩ ቅዱስ ሚካኤል በአካል ወርዶ ጥሪ አያስተላልፍም። እኛን ምክንያት አድርጎ ጥሪ እያስተላለፈ ነው። እጅግ የሚያጓጓ ደረጃ ላይ ነው ያለው። ቅድም እንዳልነው ቀስ እያሉ እያዘገሙ መጨረስ ይቻላል። እውነቱን ለመናገር አሁንም ንግስ እየጠበቁ በየንግሱ 1 ሚሊዮን እየሰበሰቡ ህንፃውን ቀስ ብሎ መጨረስ ይቻላል። ግን አሁን ላይ የሚያስፈልገው የ finishing ወጪ በባለሙያ ተጠንቶ እንደቀረበው ከ30 ሚሊዮን በላይ ነው። ስለዚህ ይህን 30 ሚሊዮን በንግስ ብናካፍለው ስንት ዓመት ሊፈጅ እንደሚችል ሳሉትና ቅድም ካልነው ደግሞ ለሌሎች አድባራት ደግሞ ልማቱን መልቀቅ አለበት፣ ቦታውን መልቀቅ አለበትና ነገ ከነገ ወዲያ ይሄንን በንግስ በሌላው አገልግሎት ሰብስበን ሌሎችን አድባራትን ጭምር መርዳት የሚቻልበት አቅም እያለ አሁን ላይ ግን እዚህ ላይ ዝም ብለን ገና ህንፃ ግንባታ ላይ እያለን ከዚህ ውጪ ደግሞ ማሰብ ያለብን ደግሞ የሚጠፋውንም ትውልድ ማሰብ አለብን። ቤተክርስቲያን ከግንባታና ከእንዲህ አይነት ልማት እንቅስቃሴ ወጥታ የሚጠፋውን ትውልድ መታደግ አለባት። ዛሬ ትውልድ እየመከነ ነው ያለው፣ እየተበላሸ ነው ያለው። ከእምነት የሚፈናቀለው፣ ዓለማዊ የሚሆነው፣ በተለያየ ትብትብ ውስጥ ያለው ትውልድ ቀላል አይደለምና ለዚህ ትውልድ መድረስ አለባት ቤተክርስቲያን። ታላላቅ መምህራን ቆመው በአውደ ምሕረቱ ሊያገለግሉበት ይገባል። ሰዎች ክርስትና ሊነሱበት ይገባል። በስርዓተ ተክሊል ሊዳሩበት ይገባል። ቤተክርስቲያኑ አልቆ ታሪክ ብቻ እየተባለ አይደለም። እኛም ያለ ነው ገንዘብ ያዋጣው ምእመን በዛ ቤተክርስቲያን ውስጥ መቁረብ አለበት። የኔ ናፍቆት ይሄን ገንዘባቸውን አዋጥተው የዚህም ቤተክርስቲያን ፍጻሜ ሳያዩ ወደ መቃብር የሸኘናቸው ብዙ ሰዎች አሉ። አሁን ያለው ትውልድ ግን ነገ ማየት አለበት፣ ነገን ማየት አለበት። በቅዱስ ሚካኤል ቤተክርስቲያን ውስጥ ነጭ ልብሱን ለብሶ ቆርቦ ማመስገን አለበት። ይህንን ማየት አለብንና እባካችሁ ይህንን ድምጽ የምትሰሙ ሁላችሁ የእናንተ ትንሽ የሳንቲም አስተዋጽኦ አሁን የምንለውን ነገር እንድናሳካ ትልቅ ምክንያት ይሆናል። ስለዚህ በፌስቡክ በተለያዩ social media ዎች እየተላለፈ ነው ያለውና አቅምን የሚያውቅ እግዚአብሔር ነው። ልባችሁን የሚያውቅ እግዚአብሔር ነው። አነሰ በዛ ማለት አያስፈልግም። እግዚአብሔር የፈቀደላችሁን፣ እግዚአብሔር ነገ ከነገ ወዲያ የሚያውቀውን የውስጣችሁን ሚስጥር የሆነውን ነገር ለቅዱስ ሚካኤል ስጡት። እጥፍ እንቀበልበታለን እንጂ በተአምር በቅዱስ ሚካኤል አድርገን የምንከስረው የምናጣው ነገር የለም። ቅዱስ ሚካኤል ታዳጊ ነው። እስራኤልን ያንን ባህር ያሻገረ፣ ከፊት የመራ፣ ከጠላት የከለለ ታላቅ መልአክ ነውና ዛሬ ይህንን አስጨናቂ ዘመንና ዓለም የምናልፈው በቅዱስ ሚካኤል ረዳትነት ነው። ነቢዩ ዳንኤል እንደተናገረው በዛን ዘመን ስለ ሕዝብ ልጆች የሚነሳው ታላቁ አለቃ ሚካኤል ይነሳል እንዳለው ሚካኤል ሊነሳ የሚገባበት ሰዓት ነው። ከተማዋን በሞገስ እንዲጠብቅ፣ የእኛንም ኑሮ ሕይወት፣ ትዳራችን ሁሉ እንዲጠብቅ ከቅዱስ ሚካኤል ብዙ በረከቶችን የምንጠብቅ ነንና ስለዚህ አሁን አንዳንድ ሰው በምክንያት የሚያነሳው ነገር አለ። ስሜቱ ይገባናል። ቅዱስ ሚካኤል ከተማ ላይ ያለ ነው። ያውም በንግድ ሞቅ ሞቅ ባለች ከተማ በሻሸመኔ ያለ ነው። በገጠር አብያተ ክርስቲያናት የሚያስቀድስ በሌለበት፣ የሚሰጥ በሌለበት ቦታ ላይ ያሉ የባሱ ቤተክርስቲያናት ብሎ ሰው ምክንያት አድርጎ ሊያቀርብ ይችላል። ልክ ነው። ቅዱስ ሚካኤል በዚህ ንጽጽር ውስጥ ያለ አይደለም። ዙሪያውን ምንድነው የከበበው ቅዱስ ሚካኤል? ምዕራብ አርሲ ሀገረ ስብከት ምን ላይ ነው ያለው የሚለው መሰረታዊ ነገር ነው ማሰብ። ቅድም መምህር ገልጾታል። ፉክክርና መቀዳደም ውስጥ የተገባበት ሰዓት ነው። ከተማ center ላይ እንደመሆኑ መጠን ቀድሞ ቅዱስ ሚካኤል እንዳይታይ የመሸፈን ስራ ሩጫዎች አሉ። ስለዚህ ቅዱስ ሚካኤል አሁን እያበራ ነው ያለው። አሁን ደስ በሚል ሞገስ ላይ ነው ያለው። እንደምታዩት በቪዲዮ ላይ በተለቀቁት መልእክቶች ሁሉ እንደምታዩት አሁን እያጓጓ ነው ያለው። የስዕል ስራው ተጀምሯል። አንዳንድ የ finishing ስራዎች ተጀምረዋል። የሚቀሩት የተወሰኑ ነገሮች ናቸው፣ ግን ወጪያቸው ከፍተኛ ስለሆነ ነው። አሁን ካለው ከኑሮ ውድነት አንጻር የ material ኡ cost የጨመረ ስለሆነ፣ የባለሙያም ክፍያ የጨመረ ስለሆነ ነው ብሩ የጨመረው እንጂ almost ስራዎቹ አልቋል፣ ተጠናቋል። እና እግዚአብሔር ቢፈቅድ በሚቀጥለው ዓመት ላይ ሁላችንም በጋራ የምናከብርበት የምናጠናቅቅበት አጣዳፊ ፕሮጀክት ነው የያዝነውና ርብርቡ ለዛ ነው መላ የኢትዮጵያ የዓለም ሕዝብ ሁሉ እንዲረባረብበት ወደ ሚዲያ ያወጣ ነው ከዚህ አንጻር ነውና በባህር ማዶም የምትገኙ በሀገር ውስጥም ያላችሁ የሻሸመኔ ተወላጅም ሁኑ ከዛም ውጭ ሁኑ ኦርቶዶክሳውያን፣ አዎ የሚካኤል ወዳጅ የሆናችሁ በሌላም እምነት ውስጥም የምትኖሩ ስለ ወንጌል አገልግሎት፣ ስለ ቤተክርስቲያን ክብር፣ ስለ እግዚአብሔር ክብር የምንጨነቅ የምንቆረቆረን የምትሉ የማንም የግለሰብ ቤት አይሰራም። የእግዚአብሔር ቤት ነው የሚሰራው። የሚጠራው የእግዚአብሔር ስም ነውና በጎ ነው ዓላማው ብላችሁ የምታስቡ ሁላችሁም ብትሆኑ በዚህ ፕሮጀክት ላይ ብትሳተፉ ጥሪያችንን እናስተላልፋለንና እግዚአብሔር አምላካችን ሁላችንንም ለዚህ ዓላማ እንደመረጠን ፍጻሜውን ደግሞ አሳይቶን በዕለቱ ተገኝተን የምንመርቅበት እድሜ እንዲጨምርልን ቅዱስ ፈቃዱ ይሁንልን ነው የምለው።
መልካም። የመጨረሻ ጥያቄ ወደ አንተ ላምጣና እንጨርሳለን። ይሄ ወሳኝ ጥያቄ ስለሆነ ነው መምህር። አሁን ጉዳዩን እንደዚህ ያነሳን ተነጋገርን። ብዙ ሰዎች እንዳለው አሁን ዲያቆን አዳነም መምህር አንተም እንዳልከው ምንም ጥያቄ የለውም የእምነት ተቋማት ናቸው ፉክክሩ ውስጥ የገቡት እና ቤተክርስቲያኑን ለመሸፈን ብዙ ነገር ለማድረግ በተቋም ደረጃ እየተሰራ ያለበት ምክንያት ነው ያለው እና ከዚህ በፊት እንዳልከው በሰኔ 22ቱ targeted ሆነው የነበሩት የኦርቶዶክሳውያን ባለሀብቶች እና የኦርቶዶክሳውያን አማኞች ናቸው። አሁን ይህንን ጉዳይ የተመለከቱ ልባቸው የተነካ የቅዱስ ሚካኤል ወዳጆች ኦርቶዶክሳውያን በሙሉ ምን እናድርግ ቢሉ እንዴት ነው እናንተን የሚያገኙት? ማሰሪያው ይሄ ነው። በምን መንገድ ይርዷችሁ? በምን መንገድ ቤተክርስቲያኑን ይስሩ? በ account ነው? በአካል ነው? የግንቦት 25ቱ ምናልባት ዲያቆን አዳነ የጀመራችሁት የእናንተ ኮሚቴ የጀመረው የፌስቡክ challenge ም አለ። እሱን ግልጽ ብታደርጉ፣ ምክንያቱም ሰው በዛ መንገድ ስለሆነ መድረስ ያለበት።
ጥሩ ነው። እንግዲህ አሁን ላይ ብዙ መንገዶች አሉት። በዋናነት አሁን ከዚህ interview ም ጋር ተያይዞ የባንክ አካውንቶች አሉ። የባንክ አካውንቶች ያው ጥብቅ ናቸው። Account ውስጥ የገባ ብር ደረሰኝም ከሚቆረጥበት ብር በተሻለ accurately በስነ ስርዓት ስራ ላይ የሚውል ገንዘብ ነው። ከዛ ውጭ ግን የሶስት ባንኮች account አሉን። የንግድ ባንክ አለን፣ የንግድ ባንክ አለን፣ አቢሲኒያ ባንክ አለን፣ ደቡብ ግሎባል ባንክ አለን። ይሄንን አካውንታችንን እንዲታይ ይደረጋል። ከዚህ በተጨማሪ አሁን ላይ በጣም በርካታ ስራዎች ነው እየተሰሩ ያሉት። እዛ ኮርኒስ እየተሰራ ነው፣ ስዕሎች እየተሳሉ ነው፣ በር መስኮቶች እየተሰሩ ነው። ያልተያዙ በሮች አሉ፣ የብረት በሮች፣ መንበሮች እየተሰሩ ነው፣ ደረጃዎች እየተሰሩ ነው። ግራናይቶች፣ በጣም ውድ ውድ እቃ የሚያስፈልጉ እቃዎችን እየተገዛ ነው። አንዳንዶቹ እንደውም በቀብድ መልክ ተይዘው ግን ብር አጥተን ያስቀመጥናቸው እቃዎችም ስላሉ በብዙ መንገድ መርዳት ይቻላል። በ material በቁሳቁስ መርዳት ይቻላል። ሲሚንቶ ማስገባት ይቻላል። ብረት ማስገባት ይቻላል። አሁንም ምክንያቱም ዘመናዊ ሽንት ቤት እየሰራን ነው። ለዛ ቤተክርስቲያን የሚመጥን የክርስትና ቤትና የደወል ቤት ዘመናዊ የሆነ ለዛው የሚመጥን already ማነው ቤተልሔሙ አልቋል። መንገዶች፣ ደረጃዎች እየተሰሩ ነው። ሴራሚክ ማነው ቴራዞ የሚነጠፍባቸው ቦታዎች አሉ። ሴራሚክ የሚደረግባቸው ቦታዎች አሉ። አቅም ያለው ሰው ይሄን ልቻል ብሎ ቢጠይቅ ይችላል። ስዕሎች አሉ። ስዕሉ ከ1000 ካሬ ሜትር በላይ ነው ስዕሉ እና ስዕሉንም ማሳል የሚችሉ ሰዎች ካሉ ፍላጎት ካላቸው እየተሳለ ስለሆነ እሱንም በአካል መተው መርጠው ይሄን ስዕል ብለው assign አድርገው ገንዘብ መክፈል ይችላሉ። ከዚያ ውጭ ደግሞ በሀሳብም ቢሆን ቀላል አይደለም። በሀሳብም ከኛ ጋር የእኛን ስልክ ቁጥር በዚህ የጥሪ ወረቀት አለ። የጥሪ ወረቀቱን እዚሁ ላይ አብረን እንዲተላለፍ እናደርግላቸዋለን። በአካል ደግሞ አቅም ያላቸው ሰዎች ኢንተርኮንቲኔንታል አሁን ግንቦት 28 በምናደርገው ልዩ የሆነ ቴሌቶን ፕሮግራም ላይ በአካል እንዲገኙልን በተለይ አቅም ያላቸው ሰዎች እዛ መጥተው በሀሳብም እንደገና በገንዘብም ድጋፍ እንዲያደርጉልን እንጠብቃለን እና በእኛ በኩል እንግዲህ በሙሉ ሞራል እየሰራን ያለ ነው። ለጊዜው እዚህ ያለን ቢሆንም በየጊዜው ግን እየተመላለስን ነገሮችን በደንብ እያየን ነው። በአካልም ደግሞ በጥብቅ ቁጥጥርና ክትትል ከብፁዕ አባታችን አቡነ ሄኖክ ጋር በመሆን በጥሩ ሁኔታ እየሄደ ነው ያለውና እንደተባለው እንግዲህ በእኛ እቅድ ቀጣይ ዓመት መመረቅ አለበት ብለን በቁርጠኝነት ተነስተናል እና አሁን ላይ እንግዲህ ባስጠና ነው በባለሙያ በተጠናው መሰረት በአጠቃላይ የ finishing material ኡን አሟልቶ ስራውን ለማከናወን ለመጨረስና ወደ ምርቃት ዝግጁ ለማድረግ ከ30 ሚሊዮን ብር በላይ ያስፈልጋል የሚል ነው የመሐንዲስ ግምታችን ያለው። በዛ ጊዜ ደግሞ እግዚአብሔር ያድርሰን።
የተወደዳችሁ ተመልካቾቻችን፣ እንግዲህ ቆይታ እያደረግን ያለነው ምዕራብ አርሲ ሻሸመኔ ታላቁ ከተማ ላይ የሚገኘው የኃያሉ መልአክ የቅዱስ ሚካኤል ህንፃ ቤተክርስቲያንን ለማጠናቀቅ የሚረዳ ኮሚቴ በዛም በዚህም በተቋቋመ ተቋቁሟል። በዚያ ዙሪያ ነው እያደረግን ያለ ነው። እኔ አሁን መልሼ መድገም የምፈልገው ቅድም ዲያቆን አዳነ ያለውን ነው። ሻሸመኔ ላይ በርካታ ሰዎች አድጋችሁ ተወልዳችሁ እንዲሁም ደግሞ መታችሁ ሻሸመኔ ወዳችሁ ፈልጋችሁ የቆያችሁ አላችሁ። እንዲሁም ደግሞ ኦርቶዶክሳውያን የቅዱስ ሚካኤል ወዳጆች አላችሁ። በተለይ በተለይ ሻሸመኔ ላይ አድጋችሁ ተወልዳችሁ ለቁም ነገር የበቃችሁ፣ በአዲስ አበባ ውስጥ የምትገኙ፣ በየትኛውም የሙያ ዘርፍ ላይ ያላችሁ ሁላችሁ ግንቦት 28 እኔ ኢንተርኮንቲኔንታል ቦታ የሚበቃም አይመስለኝም በእኔ ሀሳብ። ምክንያቱም በጣም በርካታ የሻሸመኔ ተወላጆች አዲስ አበባ ላይ እንደሚገኙ አውቃለሁ። ስለዚህ ግንቦት 28 ማንም ሰው ከ10 ሰዓት ተኩል ጀምሮ በኢንተርኮንቲኔንታል ኢንተርሌግዠሪ አዲሱ ህንፃ ላይ በትልቁ አዳራሽ እንድትገኙ እናሳስባለን። በተቀረው ደግሞ በ display ላይ የባንኩን account፣ የሚመለከታቸውን አካላት ስልክ ቁጥር እናደርግላችኋለን። ከዛ ባሻገር ምናልባት እግዚአብሔር ከፈቀደ በዚሁ በኢቲአርት ስቱዲዮ በቅርቡ በቀጥታ ስርጭት ቅድም መምህር ያለውን ያልተቻሉ በሮች፣ ስዕሎችን በቁስ የማስቻልና እርዳታ የምናደርግበት የገቢ ማሰባሰቢያ ፕሮግራም እግዚአብሔር ከፈቀደ ሊቀ ጳጳሱን በተገኙበት በዚሁ በኢቲአርት ስቱዲዮ የገቢ ማሰባሰቢያ እናደርጋለን። ሁላችሁም እጃችሁን ዘርጉ። 50 ሎሚ ሁሌ እንደሚባለው ለ50 ሰው ጌጥ ለአንድ ሰው ሸክም ነው። የቅዱስ ሚካኤል ወዳጆች ሁላችሁም ተረባርባችሁ ቅዱስ ሚካኤልን ጨርሰን እንደተባለው አብረን ሄደን የምናነግስበት፣ በረከት የምንካፈልበት ሊሆን ይገባል። እስካሁን ስለነበረን ሰዓት በእግዚአብሔር ስም አመሰግናለሁ። ይህ ኢቲአርት ሚዲያ ነው። ልዩ የእንግዳ ሰዓታችንን በዚሁ ጨርሰናል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። እናንተም እዚህ ድረስ መጥታችሁ ይህን የመሰለ ገለጻ ስላደረጋችሁ አመሰግናለሁ። እኔ መምህር ግሩም ከበደ ከመላው የስቱዲዮ ባለሙያ ጋር ወደ እናንተ ስናቀርብ ቆይተናል። አብራችሁን ስለነበራችሁ እናመሰግናለን። ሰላም።